ውድ ሰልጣኞቻችን፣ አሁንም በድጋሚ እንኳን ወደዚህኛው የስልጠና section በሰላም መጣችሁ እያልኩኝ አሁን ደግሞ መጨረሻው ወደ ሆነው output ወደሚለው part ገብተን እዛ ውስጥ ያሉትን ነገሮች በዝርዝር እንመለከታለን። ስለዚህ output ማለት ምንድነው? ያው ቅድም process ውስጥ ባሉት ነገሮች ላይ እንደተነጋገርነው output ማለት የመጨረሻ ውጤት ነው። ስለዚህ የመጨረሻ ውጤት በመሆኑም ብዙ editing ኦች እና ብዙ ነገሮችን ይጠይቃል እሱም በራሱ፣ ምክንያቱም ያው ለመጨረሻ ለ construction ready የሚሆን ነገር ስለሆነ እሱን እንመለከታለን ማለት ነው። ስለዚህ እስካሁን እንዳደረግነው ሁሉ እዛው road calc ውስጥ እንገባና output የሚለውን እንመርጣለን። Output ን ስንመርጥ እንግዲህ በዚህ በ Eagle Point software ውስጥ ሁለት አይነት output ኦች ነው ያሉት። አንደኛው graphics output የሚባለው ነው። በሱ ስር cross section አለ፣ plan and profile sheets አለ፣ የተለያዩ ነገሮች አሉ እና የመጀመሪያው graphics output ነው። ሌላው ደግሞ print out output ነው። Print out output የሚባሉት እነዚህ print የሚደረጉ text የሆኑ ነገሮች ናቸው። Volume፣ station and coordinates፣ catch point የሚሉት ወዘተ። Graphics output ደግሞ plan፣ profile፣ cross section የመሳሰሉት ነገሮች ናቸው። ስለዚህ ሁለት አይነት output እናገኛለን ማለት ነው። ስለዚህ በመጀመሪያ የምንመለከተው graphics output ውስጥ በጣም important የሆኑትን cross section sheet እና plan profile sheet ናቸው። ስለዚህ እነሱን እንመለከታለን ማለት ነው። የመጀመሪያው cross section sheet የሚለውን ከ graphics output ውስጥ cross section sheets የሚለውን እንመለከታለን። እሱን click እናደርጋለን። ስለዚህ አሁን cross section እዚህ ጋር እንደምንመለከተው በየ20 ሜትሩ cross section፣ በየ20 ሜትሩም ባይሆን ያው የወጡ cross section ኦች አሉ። ስለዚህ በሙሉ እዚህ ጋር ያሉትን cross section ኦች እናጠፋና መርጠን እዚህ ጋር ያሉትን cross section ኦች መርጠን shift ን እንጫንና እንመርጣቸዋለን። ከዛ በኋላ delete እናደርጋቸዋለን። Delete እናደርጋቸዋለን። አሁን ባዶ ቦታ ነው ያለው። ስለዚህ እዚህ ጋር እንመጣና format የምትል ጽሁፍ አለች እዚህ ጋር፣ እሷ ውስጥ እንመጣና እዚህ ጋር sheet setting የሚል አለ። እሱ ላይ click እናደርጋለን። Sheet setting ማለት የወረቀታችን ነው። A3 ነው ወይስ A4፣ A1 የሚለውን ለመወሰን ነው። እሱንም size ኣቸውን ምናምን ለመወሰን ነው። ስለዚህ sheet setting ከመረጥን በኋላ edit የሚል አለ እዚህ ጋር edit እናደርጋለን። እንደምንመለከተው sheet dimension አለ እዚህ ጋር የ A1 paper dimension ነው የምናገኘው። Dimension ኦች እዚህ ጋር አሉ። A1 የምንጠቀም ከሆነ ይህንን dimension እንዳለ እንጠቀማለን። Landscape ነው። Portrait ከፈለግን እዚህ ጋር portrait ማድረግ እንችላለን። ስለዚህ እዚህ ጋር የ paper ኣችን dimension እዚህ ጋር እናስገባለን። A3 የምንጠቀም ከሆነ A3 ን dimension እዚህ ጋር አስገብተን እንጠቀማለን። ስለዚህ ይህን sheet ን dimension የሚለውን edit ለማድረግ የ paper ኦችን size ማወቅ ይኖርብናል። A3 ስንት በስንት ነው፣ ከዛ ውስጥ border ኡ ስንት ይሆናል ብለን የ paper ኣችንን size ማወቅ ይጠበቅብናል ማለት ነው። ሌላው grid spacing የሚለው cross section ለማውጣት grid ኦች አሉ በየተወሰነ interval። የእነሱን grid ኦች እንትን modify ማድረግ ከፈለግን እዚህ ጋር ችኛዋን part paper unit እናደርጋታለን drawing unit ስለሚል። ስለዚህ በዚህ መልክ grid ኣችን 50 50 ነው። Heavy grid እና fine grid የሚባል አለ። እነዚህን dimension ኦች መቀየር ከፈለግን እንድንቀይር ነው። ስለዚህ paper unit አድርጌዋለሁ፣ apply እላለሁ። ከዛ በኋላ okay እላለሁ። Modify ማላረግ ከሆነ ሌላው እዚህ ውስጥ ገባና CAD setting የሚል አለ። CAD setting ማለት ምንድን ነው? AutoCAD ውስጥ ያሉትን ነገሮች AutoCAD ላይ የሚቀመጡ ነገሮች፣ ምክንያቱም final output ኡ graphics ስለሆነ ይሄ cross section AutoCAD ላይ ነውና የሚቀመጠው፣ በምን መልኩ መቀመጥ እንዳለበት CAD setting እንመርጥና edit እናደርጋለን። እዚህ ጋር እንደምንመለከተው original surface አለ፣ clay፣ gravel surface፣ subgrade፣ heavy grid line፣ fine grid line፣ border፣ center line የሚሉ ነገሮች ብዙ ነገሮች አሉ። እንዲወጡ የምንፈልጋቸውን እዚህ ጋር በምን መልክ መውጣት እንዳለባቸው እዚህ ጋር edit እናደርጋቸዋለን። መውጣት ከሌለባቸው እዚህ ጋር አሁን መውጣት ካለባቸው plot የሚለው on ይሆናል። የ right ምልክት አለው። መውጣት ከሌለበት እሱን ስናጠፋው አይወጣም ማለት ነው። በኋላ print ስናደርግ ወይም plot ስናደርግ አይወጣልንም ማለት ነው። ስለዚህ እንዳይወጣ የምንፈልገውን ነገር ለምሳሌ original surface ኡ እንዳይወጣ ከፈለኩ እዚህ ጋር ይሄ on እንዳይሆን አድርገዋለሁ። እንዲወጣ ከፈለኩ ግን on ሳደርገው የ right ምልክት አለው፣ እሱ on ይሆናል። ስለዚህ እነዚህ ነገሮች color ኣቸውን everything እዚህ ጋር edit ማድረግ ይጠበቅብናል። ምን አይነት color ይኖረው፣ ምን አይነት line፣ ምን አይነት thickness ምናምን የሚለውን እዚህ ጋር እያንዳንዱን እየገባን edit ማድረግ ይኖርብናል ማለት ነው። ለምሳሌ clay የሚለው እንዳይወጣ ብፈልግ እዚህ ጋር ይህን off ሳረገው አይወጣም ማለት ነው። On ሳረገው ይወጣል ማለት ነው። ስለዚህ በዚህ መልክ edit ማድረግ ይኖርብናል ማለት ነው። በዚህ መልክ edit እናደርጋለን እያንዳንዱን ነገር። Precision ም እንደዚህ፣ precision ማለት ከ point በኋላ ምን ያህል፣ አሁን እዚህ ጋር 3 2 አለ። መቀየር ከፈለግን እነዚህ ነገሮች እየቀያየርን ለምሳሌ እቺ move ሳረጋት ወደ 3 digit ከፍ ይላል precision input ኡ። በዛ መልክ መቀያየር እንችላለን። ሌላውንም እንደዚሁ offset and elevation edit እያደረግን እያንዳንዱን ነገር እዚህ ጋር እነዚህ ነገሮች እየቀያየርን edit ማድረግ ይጠበቅብናል። አሁን ለምሳሌ እዚህ ያለው መቀየር ብፈልግ modify የሚለው ውስጥ ገብቼ እነዚህ ነገሮች መቀየር እችላለሁ ማለት ነው። ስለዚህ በዚህ መልክ edit ካደረግን በኋላ፣ ሁሉን ነገር edit አድርገን ከጨረስን በኋላ እዚህ ጋር ለምሳሌ slope annotation edit ማድረግ ብፈልግ እዚህ ጋር አሁን cash slope horizontal to vertical ነው። ይሄን modify ማድረግ ከፈለኩ እዚህ ጋር modify ውስጥ ገብቼ modify ማድረግ እችላለሁ ማለት ነው። ስለዚህ ይህንን ካረኩ በኋላ እያንዳንዱን ነገር edit አድርጌ ከጨረስኩ እዚህ ውስጥ ያለውን እዚህ ጋር new cross section sheet የሚል አለ። እሱን click አደርጋለሁ። Start station ያሳየኛል፣ ending station ያሳየኛል። ስለዚህ okay መሆኑን ካረጋገጥኩ በኋላ okay እለዋለሁ። አሁን በምትመለከቱት መልኩ cross section extract ማድረግ ይጀምራል ማለት ነው። አሁን cross section extract እያደረገ ነው። ያው extract ሲያደርግ ያሳየናል። ስለዚህ በዚህ መልክ ነው እንግዲህ cross section extract የሚያደርግ ማለት ነው። አሁን extraction ላይ ነው። አሁን extract አድርጎ ጨርሷል። እዚህ ጋር እንደምንመለከተው የመጨረሻውን station ነው አሁን የሚያሳየን። ለምሳሌ እዚህ ጋር የመጀመሪያው 0 plus 20 ላይ ያለውን ለማየት ብንፈልግ እንመርጥና እሱን እዚህ ጋር ይቺን button እንደምትመለከቷት view cross section sheet የሚል አለ። እሱን ስመርጠው ያሳየኛል። እዚህ ጋር zoom ማድረግ ብፈልግ ለምሳሌ zoom አድርጌ ባሳያችሁ እንደምትመለከቱት cross section ኑ ይህንን ይመስላል። እያንዳንዱ cross section በዚህ መልክ እንትን እያደረገ እያወጣ ያሳየናል ማለት ነው። ከዛ በኋላ edit እያደረግን በዚህ መልክ በፈለግነው paper size print out እያደረግን ለሚመለከተው ክፍል እዚህ ጋር edit እያደረግን እናስረክባለን ማለት ነው። ስለዚህ cross section ን በዚህ መልክ ያወጣልናል ማለት ነው። ስለዚህ cross section ን በዚህ መልክ እናወጣለን። ከዚህ በኋላ edit እያደረግን save እያደረግን በምንፈልገው folder እየከፈትን በምንፈልገው ቦታ ላይ እያስቀመጥን በምንፈልገው ጊዜ print እያደረግን መጠቀም እንችላለን ማለት ነው። ስለዚህ cross section ን በዚህ መልክ extract እናደርጋለን ማለት ነው። ከ graphics output ውስጥ ቀጣዩ የምንመለከተው ከ graphics output ውስጥ plan and profile sheet ነው። እሱን select አድርገን መርጠን click እናደርጋለን። እንደምትመለከቱት መንገዱ አጭር በመሆኗ አንዲት ብቻ ናት። Plan profile ኡ አንድ paper ብቻ ነው። ነገር ግን መንገዳችን በጣም በረዘመ ቁጥር ከፋፍሎ እዚህ ጋር ብዙ plan profile sheet ኦችን ያሳየናል። ለጊዜው ግን አንድ ነው ያለን። ስለዚህ edit ማድረግ ስለሚጠበቅብን ይህንን መጀመሪያ delete እናደርጋለን። Delete አድርገን ይህን ባዶ እናደርጋለን። ከዛ በኋላ እዚህ ጋር sheet setting የሚል አለ። እሱን edit እናደርጋለን። ቅድም cross section ላይ እንዳደረግነው እንደምትመለከቱት sheet ና plan ኡ መጀመሪያ ላይ እናያለን። እዚህ ጋር የ A1 paper size ነው፣ የ sheet ኡ ነው ይሄ 800 በ540 ነው ሚሊሜትር size ኡ። እዚህ ጋር orientation ኑ plan over profile ነው። Profile ኡ ከታች ፕላን ከላይ ነው። ስለዚህ paper ኡ ከሁለት ይከፈልና ከታች profile ይሆናል፣ ከላይ ፕላን ይሆናል። ነገር ግን ምርጫ አለን። እዚህ ጋር select ስናደርግ፣ click ስናደርግ plan over profile የሚል አለ፣ profile over plan አለ፣ plan only አለ፣ profile only አለ። የፈለግነው መምረጥ እንችላለን። ግን ብዙ ጊዜ የተለመደው plan over profile ነውና እሱን መርጠን ለምሳሌ መጠቀም ብንፈልግ sheet size ኣችን አለ እዚህ ጋር። A3 paper ከሆነ የምንጠቀመው ለ print out የ A3 paper ን size እዚህ ጋር እንጠቀማለን። ነገር ግን እንደነገርኳችሁ paper ኡ ከሁለት ተከፍሎ ከታች profile ኡ ከላይ ፕላኑ ስለሚሆን ያንን ከፋፍለን arrange ማድረግ ይጠበቅብናል ማለት ነው። መከፋፈል ይጠበቅብናል። ስለዚህ paper size ኣችን ስንት በስንት ነው የሚለው ማወቅ ይጠበቅብናል ማለት ነው። ከዛ ውስጥ ስንት ግማሹን ወይስ አንድ ሶስተኛውን ለ profile ባረገው ለፕላን እንዴት ይሆናል arrangement ኡ የሚለውን ከ topography ውም ከእንትኑም እያየን ይህንን editing ማድረግ ይጠበቅብናል ማለት ነው። ለ profile ም ተመሳሳይ ነው። እዚህ ጋር profile ስንገባ ቅድም cross section ላይ እንዳደረግነው ይህን paper unit እናደርጋለን። እዚህ ጋር grid length አለው፣ grid area height አለው። ምክንያቱም profile ኡን በ grid ነው የሚያወጣው፣ ፕላኑን ያለ grid ነው። ስለዚህ profile ኡ grid ይኖረዋል። እዚህ ጋር grid dimension ኑን arrange እናደርጋለን። ከዛ በኋላ እነዚህ ነገሮች ደግሞ dimension ኖች፣ እነዚህ coordinate ኦቹ left coordinate፣ right coordinate የሚሉትን እነዚህ ነገሮች እንደ paper size ኣችን A1 ነው። አሁን ይሄ እዚህ ጋር የተቀመጠው A1 ስለሆነ በ A1 ከሆነ print የምናደርገው ይህንን እንዳለ መጠቀም እንችላለን by default ያለውን። ነገር ግን A3 ከሆነ መቀየር ይጠበቅብናል ማለት ነው። ልክ እንደ cross section ሁሉ እዚህ ጋር heavy grid እና fine grid አለው። እነሱንም በዛ መልክ መቀየር ይኖርብናል። Apply ብለን okay ብለን እንወጣለን ስንጨርስ። ከዛ በኋላ CAD setting የሚል አለ። እሱን edit እናደርጋለን መርጠን። እሱ ውስጥ ብዙ ነገሮች እናገኛለን። Cut catch point፣ fill catch point፣ tangent and gradient፣ north arrow፣ sheet፣ tangent ብዙ ነገሮች አሉ እዚህ ውስጥ። Plan station፣ horizontal curves፣ percent grade፣ vertical curve፣ profile station። ለምሳሌ profile station edit ማድረግ ብፈልግ text እዚህ ጋር rotation ኑ 90 ነው። Everything አሁን ለምሳሌ እዚህ ጋር datum elevation እዚህ ጋር text ኡ 5 ይላል፣ ስለሚበዛ ለምሳሌ 2.5 እንዲሆን ብፈልግ apply እላለሁ። Original profile፣ design profile color ኡ ቀይ ነው። Profile station እነዚህ ነገሮች scale የሚሉትን edit እያደረግን እዚህ ጋር እኛ በምንፈልገው መልኩ edit እናደርጋለን። እንግዲህ ይህ ከልምድ ከ experience የሚመጣ ነገር ነው። ምን ቢሆን የትኛው ቢሆን ያምራል፣ የትኛው color፣ የትኛው direction፣ የትኛው dimension የሚለው ከልምድ የሚመጣ ነገር ነው። ብዙ ከመስራት የሚገኝ ስለሆነ እነዚህን በየጊዜው edit እያደረግን እንለማመዳለን። ስለዚህ edit አድርገን ከጨረስን በኋላ okay ብለን እንወጣለን።
ብዙ ነገሮች ነው ያሉት። እነሱን በሙሉ edit እናደርጋለን። ለምሳሌ precision አለ እዚህ ጋር። ለምሳሌ distance ኡ precision ኑ 3 እንዲሆን ብንፈልግ እችን drag በማድረግ 3 እንዲሆን፣ እዚህም ጋር 3 እንዲሆን ከፈለግን እንደዚህ እያደረግን ስንጨርስ okay ብለን እንወጣለን። Station and elevation interval edit እናደርጋለን። በየ20 ሜትሩ ነው። ስለዚህ okay ነው። በየ50 ምናምን ከሆነ ግን በየ20 ሜትሩ አድርገን edit እናደርገዋለን። Okay ብለን እንወጣለን። Alignment annotation edit እናደርጋለን። እዚህ ጋር center line ኑ yes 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 ይላል። ለምሳሌ row left yes yes ማድረግ ብንፈልግ፣ እንዲወጣ ብንፈልግ እዚህ ጋር modify የሚለውን አድርገን እዚህ ጋር yes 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 ብለን okay እንላለን። Close ብለን እንወጣለን። ስንጨርስ horizontal station label ሁሉም እዚህ ጋር beginning of station BOP ይለዋል። በዚህ መልክ እያንዳንዱ እንዴት annotate እንደሚያደርግ እዚህ ጋር ያሳየናል። መቀየር ከፈለግን እዚህ ጋር እንቀይራለን። Modify የሚለው ውስጥ ገብተን እንዳይወጣ የምንፈልገው ካለ ደግሞ እዚህ ጋር plot item ኡን yes yes ነው የሚለው። እዚህ ጋር ልክ እንትን ስናደርገው no ይሆናል። እዚህ ጋር አይወጣም ማለት print አይሆንም ማለት ነው። በዚህ መልክ edit እናደርጋለን። Distance and direction everything በዚህ መልክ edit አድርገን ከጨረስን በኋላ በምንፈልገው መልኩ ስንጨርስ፣ ሁሉንም edit አድርገን ስንጨርስ፣ ለምሳሌ profile annotation original ኡ center line yes yes ነው፣ ትክክል ነው። እዚህ ጋር የሚቀመጥበት እንመርጣለን። ስለዚህ በዚህ መሰረት ሁሉንም edit አድርገን ስንጨርስ እዚህ ጋር new plan and profile sheet የሚል አለ። እሱን click እናደርጋለን። Start station አለ፣ እዚህ ጋር end station አለ። Okay ነው ሁሉ ነገር። ስለዚህ okay እንላለን። እዚህ ጋር ያሳየናል። አንድ plan profile sheet ነው ያለ። ስለዚህ እሱ እንዲያሳየን ከፈለግን view plan and profile sheet የሚል አለ። እሱን click እናደርጋለን። ያ ቅድም የከፈትኩትን cross section save ማድረግ ትፈልጋለህ ወይ ነው የሚለኝ። ምክንያቱም በ plan profile ኡ replace ሊያደርገው ስለሆነ አሁን ለጊዜው አልፈልግም፣ no እለዋለሁ። ስለዚህ no ስለው እዚህ ጋር በምንመለከተው መልኩ plan profile ኡን ያወጣልናል ማለት ነው። እዚህ ጋር በምንመለከተው መልኩ plan profile ኡን ያወጣልናል ማለት ነው። ለምሳሌ እስኪ zoom ማድረግ ከቻልኩ zoom አድርጌ ባሳይ፣ እዚህ ጋር በምንመለከተው መልኩ ሁሉ everything አለ። ከታች station ኑ አለ፣ station ኖች አሉ ከታች። እዚህ ጋር station አለ፣ design elevation፣ original elevation አለ። እዚህ ጋር ቀዩ design surface ኡ ነው፣ design center line ነው። አረንጓዴው original center line ነው። ስለዚህ በዚህ መልክ plan profile ኣችን በዚህ መልክ ያወጣልናል። እዚህ ጋር እያየን edit እናደርጋለን። እዚህ ጋር እንደምንመለከተው ፕላኑን በዚህ መልክ ያሳየናል። Station አለው everything፣ ግን ትንሽ የተጨናነቀ ነገር ስላለው እዚህ ጋር editing ብዙ editing ይጠይቀናል። አንዱ የ Eagle Point እንትኑ እዚህ ጋር editing ይጠይቃል። Output ኡ አጨናንቆ ስለሚያወጣው እዚህ ጋር የ AutoCAD ችሎታ ይጠይቃል። Move እያደረግን አንዳንድ ነገሮችን ቦታ እያስያዝን በደንብ እንዲነበብ አድርገን ማውጣት ይኖርብናል። ነገር ግን እዚህ በምናየው መልኩ ነው እንግዲህ plan profile ን በምንመለከተው መልኩ በዚህ መልክ ከታች profile ከላይ ፕላን አድርጎ በዚህ መልክ ያወጣልናል።
ይህን በምንፈልገው paper size ብዙ ነገር ጨምረን እዚህ ጋር designed by ምናምን ብለን print ማድረግ እንችላለን ማለት ነው። ስለዚህ plan profile ን በዚህ መልክ edit እያደረግን output ማውጣት እንችላለን ማለት ነው። ሌላው እዛው output ውስጥ output ኦቹ እነዚህ ናቸው። Actually ግን adjust plan and profile sheet የሚል አለ። እዚህ ጋር እነዚህ ነገሮች እየተጠቀምን ፕላኑን ወይም profile ኡን move ማድረግ እንችላለን። እነዚህ ነገሮችን ማስተካከል እንችላለን። Annotation ኑን update ማድረግ እንችላለን። ስለዚህ በዚህ መልክ እነዚህን plan profile ኡን modify ማድረግ፣ adjust ማድረግ ይቻላል ማለት ነው። እዚህ ጋር move ባረገው ወደ ታች move ይሆናል profile ኡ። ይሄም ወደ ላይ move መሆን ይችላል፣ ወደ ጎን whatever። እዚህ ጋር rotate መሆን ይችላል ፕላኑ። ስለዚህ adjust ማድረግ እንችላለን እንደሚመችን ማለት ነው። ሌላው እዛው graphics output ውስጥ mass wall diagram sheet የሚል አለ። እሱም ያው ብዙ editing ይጠይቃል። Sheet edit ማድረግ ይኖርብናል። እንደቀደሙ በተመሳሳይ መልክ CAD edit ማድረግ ይኖርብናል። እዚህ ጋር እንዳየነው። ይህን ስንጨርስ new ብለን እዚህ ጋር okay ብለን እንዲያሳየን ማድረግ እንችላለን። ስለዚህ እነዚህን ነገሮችን እንዲያወጣልን ማድረግ እንችላለን። Mass wall diagram በዚህ መልክ ያወጣልናል። ይህን እንግዲህ cut ና fill ኡን ለማመጣጠን እንዲሁም hauling distance ኡን ግምት ውስጥ በማስገባት adjust ማድረግ ይኖርብናል ማለት ነው። በዚህ መልክ ግን Eagle Point ሁሉንም output ኦች ያወጣልናል ማለት ነው። ስለዚህ በዚህ መልክ graphics output ኦችን እያወጣን የምንፈልጋቸውን ከዚህ ውስጥ edit እያደረግን መጠቀም እንችላለን ማለት ነው። ስለዚህ graphics output ኦችን በዚህ መልክ ማውጣት፣ መመልከት፣ edit ማድረግ፣ whatever የፈለግነውን ነገር ማድረግ እንችላለን ማለት ነው። ቀጣይ የምንመለከተው print out output የሚለውን ይሆናል። ይህ text ነው፣ ብዙም editing አይጠይቅም፣ ምክንያቱም text ነው። በትንሽ printer print ማድረግ ይቻላል በ A4 size። ስለዚህ እሱ እንመለከታለን። ከሱ ውስጥ ለምሳሌ volume መመልከት ብንፈልግ እዚህ ጋር እንደምንመለከተው volume design earthwork በየ station ኑ አሉን surface ኦች የእነሱን ያወጣልናል። የእነሱ volume አለ፣ fill volume አለ፣ cut volume አለ። እዚህ መጨረሻ ላይ ሄደን total ኡን ብንመለከት total cut volume አለን እዚህ ጋር fill volume። ስለዚህ ያው cut volume ይበልጣል። ከዚህ ውስጥ fill የሚደረግ ይኖራል፣ ሌላው waste የሚሆን ነው ማለት ነው። ስለዚህ በዚህ መልክ ይህንን እንትን ካደረግን በኋላ ይህንን print ለማድረግ እንዴት ነው የምናደርገው? እዚህ ጋር የመጀመሪያው ላይ Eagle Point እዚህ ጋር ይህን ዘጋና መጀመሪያ ላይ እዚህ ጋር እንመጣና ፋይል የሚል አለ። File print setup የምትላለች እዚህ ጋር እሷን click እናደርጋታለን። እዚህ ጋር ፋይሉን ያሳየናል። እዚህ ጋር እንግዲህ እነዛ print out ኦች volume ምናምን የሚቀመጡባት ቦታ ናት። እዚህ ጋር ይችን ወደዚህ እንትን እያደረግን ስንሄድ የሚቀመጥበትን folder ነው የሚነግረን። ፋይል እዚህ ውስጥ እናገኘዋለን ማለት ነው። Number of ምናምን ይለናል። ስለዚህ okay ብለን እንሄዳለን። እዚህ ጋር የሚገኝበትን ቦታ ከ file ኡን check ካደረግን በኋላ okay እንላለን። ከዛ እዚህ output ውስጥ ገብቼ print out output volume የሚለው ጋር ሄድና ለምሳሌ እዚህ ጋር ይህንን print ማድረግ ብፈልግ እዚህ ጋር print የምትል ምልክት አለች። እዚህ ጋር print volume report print እለዋለሁ። Print raw volume ነው፣ print እላለሁ።
ስለዚህ አሁን እዛች ቦታ ላይ ወስዶ አስቀምጦልኛል ማለት ነው። እዛች ቦታ ላይ ሄጄ check ባረግ የተቀመጠበት መጀመሪያ የተቀመጠበትን ቦታ check ላድርግ። እዚህ ጋር ነው። C Program Files Eagle Point Software Eagle Point የሚል እንትን ነው። C ውስጥ ገባለሁ። C ውስጥ ገባለሁ። Program Files የሚል folder ከፍታለሁ። Eagle Point Software የሚል ፈልጋለሁ። Eagle Point Software የሚል folder አላገኘሁም እስካሁን። Eagle Point N ስጽፍለት Eagle Point Software የሚል folder እዚህ ጋር አግኝቻለሁ። ስለዚህ እሱን click አደርጋለሁ። Eagle Point Software ውስጥ Eagle Point የሚል folder አሁንም ከፍታለሁ። Eagle Point ውስጥ ፕሮግራም የሚለውን መርጣለሁ። ስለዚህ እዚህ ጋር print የምትል የሆነች notepad የሆነች ነገር ፈልጋለሁ ማለት ነው። እሷን መፈለግ ይኖርብኛል። Notepad ነገር ነች። ለምሳሌ ይቺ ልትሆን ትችላለች። Print የምትል ናት። አዎ እሷ ነች። ስለዚህ እሷን ከፍተን ስናያት እዚህ ጋር እንደምንመለከተው volume ኦችን በዚህ መልክ station አለን፣ cut volume አለን፣ fill volume አለን። ይህን edit አድርገን የምንፈልገው folder ውስጥ file name ሰጠን ስሙን ቀይረን የምንፈልገው folder ውስጥ ለምሳሌ እዚህ ጋር folder ከፍቼ folder ብዬ የ folder ኡን ስም volume ብለው እዚህ ጋር ይችን drag አድርጌ አምጥቼ እዚህ ጋር አስቀምጣታለሁ ማለት ነው። በዚህ መልክ print setup ውስጥ እየገባን እዚህ ውስጥ በየጊዜው እዚህ ፋይል እየገባን ሌሎችን ስንፈልግ print setup እየገባን እዛ እንዲቀመጥ እያደረግን folder ውስጥ እያስቀመጥን print ማድረግ እንችላለን ማለት ነው። አሁን ሌላውን ብንመለከት እዚህ volume ውስጥ design earthwork volume እናያየን። እዛ ውስጥ pavement volume ከፈለግን pavement volume ደግሞ gravel surface አለ አንድ ስለሆነ layer ኣችን የእሱን volume እናገኛለን እዚህ ጋር። እሱንም እንደዛ እንደ ቅድሙ print setup ውስጥ ገብተን print እያደረግን መጠቀም እንችላለን ማለት ነው። ሌላው እዚህ print output ውስጥ station and coordinates የሚለው ነው። ይሄ ለምንድን ነው የሚጠቅመን? ብዙ ጊዜ የመንገዳችንን setting out ለመስራት construction ላይ ያገለግለናል። Coordinate ስለሆነ በየ20 ሜትሩ በችካል ማስቀመጥ እንድንችል ይጠቅመናል ማለት ነው። እዚህ ጋር include curb station፣ include vertical curb station የሚሉትን station interval 20 ሜትር መሆኑን check ካረግን በኋላ alignment center line፣ profile center line መሆኑን ካረጋገጥን በኋላ እዚህ ጋር የሚቀየር ነገር ካለ calculate እንለዋለን። Calculate ያደርግልናል። ልክ ይህንን ቅድም በነገርኳችሁ መሰረት እዚህ print setup ውስጥ ፋይል ውስጥ ገብተን print setup ውስጥ ገብተን print እያደረግን መጠቀም እንችላለን ማለት ነው። ስለዚህ በዚህ መልክ station and coordinates curve ኦቹም ያሉበትን high point፣ low point ያሉበትን point በሚያሳይ መልኩ በዚህ መልክ ያወጣልናል ማለት ነው። በተመሳሳይ የምንፈልገውን ከዚህ ውስጥ catch point፣ elevation፣ whatever የምንፈልገውን እንደዚሁ እያወጣን መጠቀም እንችላለን ማለት ነው። ስለዚህ output በአጠቃላይ ሁለት አይነት output እንዳለ ተመልክተናል። ከዚህ ውስጥ የምንፈልገውን እያወጣን edit እያደረግን መጠቀም እንችላለን ማለት ነው። ስለዚህ በዚህ መልክ እናንተ እያንዳንዱን ነገር በዝርዝር በ detail edit እያደረጋችሁ እንድትለማመዱ፣ ያ perfection ከ experience ስለሚመጣ እንድትለማመዱ ጠይቃለሁ። ስለዚህ output ላይ ያለውን ነገር በዚህ ጨርሳለሁ። አመሰግናለሁ። Thank you.